የሚቀድመው። መማር እዚህኛ አረብ ሀገር ያለን ልጆችን ከኢትዮጵያ እየተቀበሉ፣ በሃይማኖት እየተደበቁ፣ እየተከለሉ፣ እነዚህን ልጆች በአንድም በሌላም ሰበብ መጫወቻ እያደረጉ ለሚያደርጉ ሰዎች እነዚህ ሰዎች ተገቢ ምላሽ እንደሚያገኙ ስለማቅ በ24 የምር ነው የምልሽ መማር፣ ትናንትና ልጅቷ እዚህ ህይወቷ አልፎ ነበረ። እውነቱን ስነግርሽ አረጋሽ ትሙት ነው የምልሽ። በቃ ሞታ ነበረ። በመከራ ነው የዳነችው። ምክንያቱም ሲልኩላት ያንን ማየት ሲያቅታት የራሷ ውሳኔ ወሰደች። እዚህ ሀገር ደግሞ ራስን ለማጥፋት ሙከራ ማድረግ በህግ ያስቀጣል። ስለዚህ እኔ ያደረግኩት ነገር ኢትዮጵያ ነበሩ፣ ቲክቶከሮች ናቸው። ከሴቶቹ ጀምሮ እስከ ወንዶቹ ልንገርሽ፣ ወዲያውኑ
ጭራሽ ሴቶቹም ይሳተፋሉ በእንዲህ አይነት ጉዳይ።
ወሳጆቹ ሴቶቹ፣ አጠጮቹ ሴቶቹ። ከዛ በኋላ ደግሞ ይዞ አዳሪ ወንዱ ይዞ ካደረ በኋላ ፎቶ መቅረጽ ማሳይ እንትን ማለት ይሄ ለዚች ብቻ ሳይሆን ለሌላውም ትምህርት። ስለዚህ ተስፍሽ ነግሬሃለሁ፣ አመሰግናለሁ። ያደረክልኝ ነገር በጣም ትልቅ ነገር ነው። ሙሉ በሙሉ መማር ልንገርሽ እንዳለ ራቁቷን ነው የቀረጻት፣ እንዳለ ያነሳት ራቁቷን ነው። 100,000 ብር ካላመጣሽ እለቀዋለሁ አላት። ገባሽ? 100,000 ብር ካላመጣሽ።
የሚገርምሽ ነገር እናቴ ታማ፣ አሁንም እየሰማኝ ነው አጠገቤ ስላለ፣ እናቴ ታማ ነው የሚለው ለራሱ ውሸቱን ነው። እናቱ አልታመመም።
አይመለከተንም እኛ።
እና ያው የሚሆነውን እናያለን። እንግዲህ ሁሉም የየራሱን መግለጫ ያወጣል ብዬ አስባለሁ። አሁን እኛ አስገብተን መውጣት ነው ከኛ የሚጠበቀው። እህቶቻችን በባዕድ ሀገር ተሰደው ያልፍልኛል ብለው አብዛኞቻቸው ባዶ እጃቸውን የሚመለሱት፣ ለቤተሰቦቻቸው ሳይሆኑ የሚቀሩት በእንደዚህ አይነት ነገር እየተበሉ ነው። ስለዚህ ራሳቸውን የሚያጠፉ እንኳን ማቃት እንዳለች ምናልባት እናንተ ጋር ያልደረሰ ልንደርስላት ብዙ ሩጠን ሳንደርስላት ራስ ህይወቷን ያጣናት እህታችን አለ። ስለዚህ አሁን ደግሞ እንግዲህ ትናንትና ስንት ሰዓት ነበረ ለእኔ ነገርሽኝ? ከዛን ሰዓት ጀምሮ በዚህ ጉዳይ ላይ ስንሯሯጥ ነበረ። በመሀል ለጉርሻ እንኳን ጉርሻ ገጽ ላይ አሁን የተለጠፈውን ያ ሙዙ ሲበተን የሚታየውን በታኞቹንም እነሱንም ለፍርድ ቤት እንዲቀርቡ አድርገን ለሙዙ እንትን ላለበትም ድጋፍ መደረግ ያለበትን የተላከ ገንዘብ ልከን ቀጥታ ደግሞ የኔ ባልደረቦች ሌሎችም አሁንም አሉ። እነሱ ደግሞ በዚህኛው እነዚህ ልጆች ጋር ነበረ እንትን ሲሉ የነበረው። አሁን እንግዲህ ይዘናቸው እየሄድን ነው። አንድ እህት ቆንጅዬ እህትና አንድ ቆንጅዬ ወንድም። የሚገርምሽ ለዚህ አቅም ለራሱ መድረሱ ስንት ዓመት ነው? 19 ዓመቴ።
19፣ oh my God።
19። ያንቺስ? 21፣ 21 ዓመቷ እሷ። እሺ።
ተመልከቱ።
እና anyway እንደዚህ የሚያስብ ሰው ካለ፣ እንደዚህ አይነት የሚያስብ ሰው ካለ ከአሁኑኑ ትምህርት እንዲወስድ መልእክት ማስተላለፍ ነው የምፈልገው።
በጣም ያሳዝናል።
ሰርተህ ብላ፣ ሰርተሽ ብይ እህት ወንድም፣ እና በዚህ ይብቃ። በእርግጠኝነት እስከ መጨረሻው ደግሞ እንሄድበታለን። በዚህም ውሳኔ ይሰጣል ብለን ተስፋ እናደርጋለን።
አዎ።
ስለዚህ
እኔ ተስፍሽ ሳላመሰግን እናንተን አላልፍም። ምክንያቱም ደግሞ ነግሬዋለሁ ለሱ አስጠንቅቄ፣ የምር ነው ምልህ ነብር አየ ብዬዋለሁኝ፣ voice አድርጌለታለሁ። አንዲት ነገር አልኩ አልፋታህም። ምክንያቱም እናንተ በ TikToker ሰበብ፣ በኢትዮጵያ TikToker ሰበብ፣ በቤተ ክርስቲያን ልጅ ሰበብ ልጆቹን እንደዚህ እያደረጋችሁ የምታደርጉት እናንተ ናችሁ። አተናል የለንም፣ ስጡን፣ አግዙን፣ እንስማማለን። ግን ሴቶችን መጠቀሚያ ማድረግ፣ ሴቶችን በዚህ አይነት ልክ ኑቶሎ አብረን ኑቶሎ ከኢትዮጵያ ከስገቡ እንቀበላችሁ ብላችሁ አጠጥታችሁ ጓደኛ መስላችሁ ቀርባችሁ እንደዚህ አሳልፋችሁ መስጠት ዋጋ ያስከፍላል። ስለዚህ እኛ ማለት ነው በአንድም በሌላም ሰበብ ልንጎዳ አይገባም። አገራቸው ላይ ተቀምጠው የእናታቸውን እንትን እንጀራ እየበሉ እየወጡ እየገቡ እንደ ልባቸው እየሆኑ እኛ እዚህ በአንድም በሌላም ሰበብ እየተሰቃየን ሰርተን ስንገባ ደግሞ እንዲህ አይነት ችግር የሚያጋጥመን በገዛ ልጆቻችን፣ በገዛ በሀገሮቻችን ልጆች፣ በገዛ ወንድሞቻችን፣ በተለይ ደግሞ በሴቶቹ ነው። ስለዚህ ነግሬሃለሁ ተስፍሽ፣ አንተ ተከታትለህ ይህንን ነገር ስላደረክልኝ በጣም አመሰግናለሁ። እኔ ግን ፎቶ ለጥፋለሁ ብያለሁ፣ አልፋታቸውም። ምክንያቱም እነዚህ ልጆች ተስፍሽ ለሌላው መማሪያ መሆን አለባቸው። ብዙ ሰው አሁን እነዚህ ናቸው ብል የሚያምን የለም።
ምክንያቱም ተሸፍነው ለባብሰው አስቀዳሽ ናቸው፣ እንትን ናቸው። ከነሱ በላይ የሚሆን የለም። መማርዬ የሰሩት ስራ ስራ እንዳይመስልሽ። የፈለገ ነገር ቢሆን እንዴት ራቁቷን ትቀረጻለች? መማር እንዴት ራቁቷን ትቀረጻለች? እንዴት ለ purpose ሽ ትጠቀሚበታለሽ? እንዴት chain አላቸው ማለት ነው። ዛሬ ይቺን ያዝን እንጂ ብዙ ናቸው ማለት ነው እንደዚህ የሚያደርጉት። ልንገርሽ፣ እኔ አሳያለሁ። ተስፍሽ ፍቀድልኝ ብያለሁ፣ አሳያለሁ። ከማሳየት ወደኋላ መቤቴን
እንዲህ አይነትማ የሰው በአይኑ እያየ ካልተማረ መማር አለበት። በጣም ብዙ ሰው መታየት አለበት። እንደዚህ አይነት ስራ የሚሰሩም አሉ። እስኪ እንደዚህ አይነቶችን ወታችሁ ተጋፈጡ። እግዚአብሔርን እንዴት በጣም አሰቃቂ አሳፋሪ ናቸው።
አዎ አሳያለሁ። ምክንያቱም ለምንድን በቃ እነዚህ ልጆች ይኸውልሽ ብዙ የሚያምናቸው ሰዎች አለ። ብዙ እንደ TikToker የሚወዷቸው ሰዎች አሉ። ብዙ የሚከተሏቸው ሰዎች አሉ። ለዛውም ፊልም ሰሪ ነኝ የሚል ነው።
ጭራሽ
አስቢ እንዴት
ጉድ እኮ ነው። በስመ አብ። አይ ግን ፎቶአቸው መለጠፍ አለበት። ሌላው መማሪያ መሆን አለበት። የሚያሳዝነው ግን ሴቶች እኔ እውነት ለመናገር
የሰራው ፊልም አለ።
አዎ ሰርቻለሁ። አዎ ደግሞ ቀረጻ ላይ ነኝ አለ።
የሚለው በቲቪ የሚተላለፍ
እነዚህ
ዩቲዩብ ላይ ኪያ የሚል ፊልም ላይ ምን ሆነህ ነው የተወንከው? እዛ ላይ ምን ሆነህ ነው የሰራው? የገጠር ልጅ። እሺ፣ አይ ጥሩ። አንቺስ ፊልም ሰርተሻል? እ ምንድን ነው የሰራሽው?
ለሀገር ወገን ጠንክ ናቸው እነዚህ። አያስፈልጉም፣ አያስፈልጉም።
በጣም
መማር ከነዚህ እኛ ከነዚህ ምንድን ነው ምን
ማን ነው ግን በአሁኑ ሰዓት የሚታመነው? የመዳም ቅመሞች ንቁ፣ ቲክቶከሮች የተባሉ እንዳታምኑ፣ የምሬ ነው የምላችሁ። እኔ አሁን ራሱ እንደሰማሁት ማመን ነው ያቃተኝ። ምክንያቱም እኛ እንቀበላችኋለን፣ እኛ እያለን ለምን ትጨነቃላችሁ፣ ለምን ትቸገራላችሁ እያሉ የተቀበሏቸውን ሰዎች ቪዲዮ በመቀረጽ አብሮ በማደር ሴቷ ሳትቆን ታትቀር ተባባሪ ሆነው አስክረው ልጅቷን ያለ ፍላጎቷ ሴቷ ሳትቀር ተባብራ እንግዲህ እህታችንን ትላንትና ዱባይ ወደ ስራ ስትመለስ ያለ ፍላጎቷ ጠጥተው አስክረው ነው ያን ሁላ ያደረጓት። ዘመድ መስለው እንቀበልሻለን ብለው ተቀብለው አስክረው አጠጥተው ነው ልጅቷ እንደዛ አስተኝተው ግብረ ስጋ ግንኙነት አድርገው እንደፈለጉ ቪዲዮ እንቅልፍም ይዟት እንቅልፍም ሳይዝ አቃርጸው ትላንትና ዱባይ ላይ ራሷ ልታጠፋ እነሳሪ ደርሰው እንግዲህ ልጆቹን በቁጥጥር ስር ውለዋል። እንግዲህ ፎቷቸውን ላይ ይለቀቃል እየተባለ ነው። ግን ራሳቸውን ተጠንቀቁ። በአሁኑ ጊዜ ይሄ ስልክ በጣም የሚያስጠላና የሚያጸይፍ ባህሪ ነው። እግዚአብሔር ነው የምላችሁ። ምክንያቱም ማንን ራሱ እንደምታምኑ በጣም የሚቸግርና የሚጨንቅ ነገር ነው። ምክንያቱም ማን ነው የሚታመነው? ማን ነው የሚታመነው በአሁኑ ሰዓት? እኔ በጣም ነው የገረመኝ እግዚአብሔርን ስማ